እንደምን ዋላችሁ? እንኳን ወደዚህ ቻናል በሰላም መጣችሁ። ጄሪ ነኝ። እንኳን ለዛሬዋ ቀን በሰላም አደረሰን። ልዑል እግዚአብሔር አምላክ ስሙ የተባረከና የተመሰገነ ይሁን። ይኸው ደግሞ እዚህ ጋር የምታዩትን የድርቆሽ ቋንጣ ፍርፍር በአታክልት ብቻ፣ ውሃ አልገባበትም፣ መረቅ ምናምን የለውም። Crispy የሆነ የድርቆሽ አሰራር ነው። በጣም ነው የምትወዱት። ጤናማ፣ specially ማታ ላይ እራት ይሄን ብትበሉ ቅልል ብሏችሁ በጣም ተደስታችሁ የምትወዱት አይነት የምግብ አይነት ነው። Taste ኡ ጉድ ነው። በስማም በጣም ነው የሚጣፍጠው። እስቲ ሰርታችሁ ትሞክሩታላችሁ። ወደ አሰራሩ ወስዳችኋለሁኝ። ከዛ በፊት ግን አዲስ በዛሬዋ ቀን ወደዚህ ቻናል የመጣችሁ all የምትለዋን click በማድረግ ቤተሰብ የሆናችሁ አዳዲስ ቪዲዮዎቼ በቶሎ ይደርሳችኋል ማለት ነው ወደ እናንተ። ነባሮች ስለምታበረታቱኝ ከልብ በጣም አመሰግናለሁ። እንዲሁም ደግሞ የኦርቶዶክስ እምነት ተከታታዮች ጾሙ የሰላም፣ የፍቅር፣ የደስታ እንዲሁም ደግሞ የምንባረክበት ጊዜ ያድርግልን። ወደ አሰራሩ ወስዳችኋለሁኝ። አመሰግናለሁ። እንግዲህ በአታክልት ድርቆሽ የምንሰራው እዚህ ጋር አትክልቶቹ ነጭ ሽንኩርትና ዝንጅብል አብሮ የተፈጨ ይኸው፣ ቃሪያ፣ parsley፣ sorry parsley ና celery፣ tomato፣ ካሮት እና ብሮኮሊን፣ እንደገና ደግሞ mushroom ሁሉንም ከትፌ አዘጋጅቼዋለሁኝ። እዚህ ጋር ቀይ ሽንኩርት፣ ድፍኗ cherry tomato፣ ጨው፣ ዘይት እና soya sauce እና ቆንዶ በርበሬ እና spinach፣ ትንንሿ spinach ነው ማለት ነው። ይህንን ትንንሿን spinach ያዘጋጀሁት ማለት ነው። ይኸው ከጤፍ እንጀራ ድርቆሽ ጋር ነው ጥብስ፣ የአታክልት ጥብስን በድርቆሽ የምንሰራው ማለት ነው። አብረን እንሰራለን። እንግዲህ በመጀመሪያ መጥበሻችንን እናግልና ዘይታችንን እንጨምራለን ማለት ነው። 1-2 የሾርባ ማንኪያ የሚሆን olive oil ጨመርኩኝ ማለት ነው። ከዛ በኋላ ሽንኩርቴን እጨምራለሁኝ። ቀይ ሽንኩርቴን እጨምርና ያው ሁል ጊዜ እንደምነግራችሁ የአትክልት ምግቦችን ብዙ እሳት ባናበስላቸው ለጤናችን ይጠቅሙናል ማለት ነው። እናንተም በዚህ መልኩ ብትጠቀሙ ጥሩ ነው ብዬ አስባለሁኝ። ሽንኩርቴን እና ካሮቱን አብሬ እጠብሰዋለሁ ማለት ነው በዘይት መጀመሪያ። ይህ አሁን እንግዲህ ቶሎ የምናደርሰው በአታክልት የድርቆሽ ጥብስ ፍርፍር ማለት ነው። እራት ላይ ቢሆን ይመረጣል። Light ስለሆነ እራት ላይ ይሄንን ብንበላ ቅልል ያለና ይስማማናል ብዬ አስባለሁኝ። አሁን እንግዲህ ከስራ መጥቼ አሁን እራት ቶሎ የምትደርስ እራት እየሰራው ነው ማለት ነው። ከዛ ብሮኮሊኑን እጨምርና ሁሉንም በደንብ ማጠብ አለብን። አጣጥቤዋለሁኝ ስከታተፍ እና አሁን ይሄን ትንሽ እሳት አስመታውና ተመልሰን እንገናኛለን። እንደዚህ ትንሽ ካበሰልኩት በኋላ ደግሞ celery ውን stick ደግሞ ጨምራለሁኝ። ይህንንም አብሬ እጠብሰዋለሁ ማለት ነው። እንደዚህ ትንሽ ካበሰልኩ በኋላ mushroom ኡንም የታጠበውን mushroom የተዘጋጀውን ጨምረዋለሁ ማለት ነው። እና አብረን እያገላበጥን እንጠብሰዋለን። በመቀጠል ነጭ ሽንኩርትና ዝንጅብሉን አብሮ የተዘጋጀውን ጨምረዋለሁ ማለት ነው። እና አብሬ ትንሽ እሳት አስመታዋለሁ ማለት ነው። አሁን እንደዚህ አብሬ ከጠበስኩት በኋላ ደግሞ ድርቆሹን፣ ደረቁን ድርቆሽ ከዘይቱ ጋር አብሬ ከ vegetable ኡ ጋር አብረን እንጠብሰዋለን። ይሄ የሚጠቅመው ለምንድን ነው? ድርቆሹ ኮሽ ኮሽ እንዲል እንዳይለዝብን በዘይት እንደ crispy ይሆናል ማለት ነው። አብሬ በደንብ እጠብሰዋለሁ ማለት ነው። Colorful ሆኖ color ኡ አትክልቱ እንዳለ ቫይታሚኑ ሳይሄድ እናገኘዋለን ማለት ነው። አሁን እንደዚህ ትንሽ ከጠበስኩኝ በኋላ ከዛ በመቀጠል Soya sauce እጨምርበታለሁ። Soya sauce የተጠቀምኩት የ premium soya sauce ነው። Premium dark soya sauce። ይሄ በጣም ቆንጆ ነው። ለጥብስ ነገር ያጣፍጥልናል። አሁን soya sauce ኡን ትንሽ mix አደርገዋለሁ ማለት ነው። ድርቆሹ ድርቅ ይልልናል። እንደገና ደግሞ vegetable ኡ አብሮ ይበስላል ማለት ነው። አሁን እንደዚህ soya sauce ኡን ጥብስ ካረኩኝ በኋላ last minute ላይ ደግሞ አያችሁት color ኡን ሁሉ ቀይሮ brown ሆነ። እንጀራው ራሱ የሚያምር color ከ vegetable ኡ ጋር ቆንጆ full color ሆኗል ማለት ነው። አሁን በመቀጠል ቆስጣውን ጨምርና ክድን አደርገዋለሁ ማለት ነው። ብረት ድስቱን መጥበሻውን sorry። በመጨረሻ የታጠበውን ቆስጣ ጎመን እንደዚህ ከላይ ጨምረውና ከዛ ክድን እናደርገዋለን እንዲያልበውና በላቦቱ እንዲበስል ማለት ነው። በመቀጠል ወጋ ወጋ እናደርገዋለን። ጎመኑ እየሟሸሸ እየሟሸሸ እየጠበስነው ጎመኑንም አብረን ጥብስ እናደርገዋለን ማለት ነው። አሁን እንግዲህ እንዳያችሁት ምንም ውሃ አልተጠቀምኩኝም። Crispy የሆነ የፍርፍር አይነት ነው የምናገኘው ማለት ነው። ይኸው ቆስጣው እየገባ እየበሰለ እየሟሟ ነው። ወይ ጉድ የጎመን ነገር! እንግዲህ ጎመኑ ድራሹ ጠፍቶ ይኸው ድርቆሹ ነው የሚታየው እንደምታዩት። ይኸው አሁን በደንብ እየተጠበሰልን ነው። በመቀጠል ጨው ትንሽ ጨምራለሁ። Soya sauce ኡ ጨው ስላለው ብዙ ጨው አልጠቀምም። ከዛ ቆንዶ በርበሬ ደግሞ ትንሽ ጨምራለሁኝ። ቆንዶ በርበሬ በቃ ከዛ ይሄን እናገላብጠዋለን። Spinach ኡ በደንብ እንዲጠበስልን ማለት ነው። የሚያምር color እንደገና ደግሞ ድርቆሹ ደግሞ የመለዘዝ ነገር አይኖረውም። ድርቅ እንዳለ ኮሽ ኮሽ እንዳለ እናገኘዋለን ማለት ነው። Crispy ነው የሚሆነው። በጣም ነው የምትወዱት። እስቲ በዚህ መንገድ ደግሞ ስሩና ትነግሩኛላችሁ። ይኸው አሁን በመጨረሻ ደግሞ ቲማቲም ዱብ ዱብ አደርግበታለሁ። የታጠበ ቲማቲም ቃሪያዬን እጨምራለሁኝ top ላይ ማለት ነው። አሁን ይሄ አላበስለውም። በዚህ መልኩ ጨረስኩ ማለት ነው። ቀላል በቶሎ የምናዘጋጀው simple የሆነ አሰራር ማለት ነው። ይኸው አለቀ በቃ። አሁን ማቅረብ ብቻ ነው። እንደምታዩት የሚያምር color፣ ጤናማ፣ ፈጣን በዘዴ እራታችንን ሰራን ማለት ነው። እንግዲህ ይኸው እንደምታዩት የድርቆሽና የአታክልት ጥብስ ይሄንን ይመስላል። በቶሎና በፍጥነት የሚደርስ እራት በጣም ትወዱታላችሁ። በዛሬዋ ቀን ደግሞ ወደዚህ ቻናል የገባችሁ ደወሏን all የምትለዋን click በማድረግ ቤተሰብ እንድትሆኑ በትህትና ጠይቃለሁኝ። አብራችሁን ስለቆያችሁ ከልብ በጣም አመሰግናለሁ። ሰላም ሁኑልኝ። Bye።